በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድሞ ለዘመናቱ ጥንት ፍጻሜ የሌለው በአንድነት በሶስትነት በሶስትነት በአንድነት ሲሰለስ ሲቀደስ ያለ የነበረ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን ወዶና ፈቅዶ እስከዚህ ድረስ አድርሶናልና የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ከረማችሁ? እግዚአብሔር አምላካችን እንግዲህ በዛሬው ዕለት በዛሬው የምንማርበት በተለይም በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ጀምሮ ባለው ይሆናል። በዚህ ትምህርት ውስጥ ጌታችን መድኃኒታችን ክብር ይግባውና በተለይም እነዚህ ስድስቱ ቃላተ ወንጌል የሚባሉትን ይከተሉ ለነበሩት በብዙ ምክንያት ይከተሉ ለነበሩ ምእመናን ያስተማረው ትምህርት ነው። በዚህ ትምህርት ውስጥ ሁለተኛውን እናያለን። ሁለተኛውን በተለይም ጌታችን መድኃኒታችን እንደተባለ ሰምታችኋል እያለ ያስተማራቸው ናቸው። ከነዚህ መካከል ከምዕራፍ 27 ጀምሮ ያለውን ስንመለከት በተለይ አታመንዝር የተባለውን ሰምታችኋል፣ እኔ ግን እላችኋለሁ ወደ ሴት አይቶ የተመኘ ሁሉ አመነዘረባት የሚለውን የምናይ ይሆናል። በዚህ ውስጥ ምኞትን ነው የምናየው። አስቀድሞ በብሉይ ኪዳን የታዘዘው አለ። እሱ በተለይም አታመንዝር በኦሪት ዘጸአት ምዕራፍ 20 ቁጥር 14 ጀምሮ እግዚአብሔር ራሱ ያዘዘው ነው። እስራኤላውያንን ከግብጽ ካወጣቸው በኋላ ከአስርቱ ቃላት መካከል አንዱ አታመንዝር የሚል ነው። ይሄኛው ግን ስራውን የሚመለከት፣ ድርጊቱን የሚመለከት፣ ሁኔታውን የሚመለከት ብቻ ነበር። እግዚአብሔር አምላካችን ሰው በሆነ ጊዜ በሐዲስ ኪዳን ሲመጣ ግን የአመንዝራነትን ምንጭ በተለይም ደግሞ የሴሰኝነትን ምንጩን ይናገራል። አትመኝ፣ ወደ ሴት አይቶ የተመኘ ይላል። ያንን የብሉይ ኪዳኑን ስንመለከት ድርጊቱ ላይ የሚያተኩር ነው። ካደረገ በኋላ የሚያሳይ ነው። ቅጣቱም በስጋ የሚፈጸም በስጋ የሚሆን ነበር። አመንዝሮ የተገኘ በዚያ ውስጥ ያለፈ ሰው በእሳት ይቃጠላል፣ በድንጋይ ይወገራል። ስለዚህ በዚህ የሚገለጥ ነው ድርጊቱ። ነገር ግን ወደ ሐዲስ ኪዳን ስንመጣ ግን አትመኝ ነው የሚለው። ምኞቱን፣ ምንጩን፣ መነሻውን ነው የሚያሳየን። አስቀድሞ ምንጩን መግታት እንደሚገባ፣ ምንጩን መያዝ እንደሚገባ፣ የሰው ልጅ መቆጣጠር ያለበት ከድርጊቱ በፊት ያለውን ምኞቱን እንደሆነ የምናይበት ነው። በዚህ ክፍል ውስጥ በተለይም ጌታችን መድኃኒታችን አይቶ የተመኘ የሚለውን ሲነግረን አስቀድሞ በብሉይ ኪዳንም የነበሩ ብዙ ድርጊቶች አሉ። መነሻቸው ይሄ ነው፣ ምኞት ነው። እና ከነዚህ መካከል ብዙ ማጣቀሻዎችን ስናይ በተለይም በመጽሐፈ ኢዮብ ምዕራፍ 31 ቁጥር 1 ጀምሮ ትዕግስተኛው በብዙ መከራ ውስጥ እያለፈ እግዚአብሔርን የተከተለ ታላቅ ሰው ኢዮብ፣ የእግዚአብሔር ሰው ኢዮብ ስለዚህ ነገር ሲናገር ከዓይኔ ጋር ቃል ኪዳን አደረግኩ ይላል። ከዓይኔ ጋር ቃል ኪዳን አደረግኩ፣ ወደ ሴትስ እንዴት እመለከታለሁ? የእግዚአብሔር እድል ፈንታ ከላይ ላይ ነው እና ከዓይኔ ጋር የሚል ነው ዋናው ቁም ነገሩ እዚህ ላይ። ከዓይኔ ጋር፣ ከምኞቴ ጋር፣ ከማየው ነገር ጋር ቃል ኪዳን ገባሁ እና እንዴት አድርጌ የእግዚአብሔርን ሕግ እሽራለሁ ይላል። ስለዚህ ምኞት፣ ማየት፣ መስማት እና በእነዚህ ባሉን የስሜት ህዋሳቶች የሚከሰት ነው ምኞት። ስለዚህ አንዱ ደግሞ ትልቁ ማየት ነው፣ አይቶ የተመኘ ይላል። በዚህ አይቶ በመመኘት ውስጥ በኦሪት ዘፍጥረት ምዕራፍ 39 ቁጥር 1 ጀምሮ ስለ ዮሴፍ ታሪክ በሰፊው ይተርካል። አስቀድሞ ወንድሞቹ ሽጠውታል። ከዛ በኋላ በግብጽ ምድር ደግሞ ሲኖር በዛ በሚኖርበት ቦታ እግዚአብሔር አብሮት ስለሆነ በሱ ምክንያት ግብፃውያን ይባረካሉ። የዛ የንጉሱ ቤት ዮሴፍ የገባበት ቤት ይባረካል። ነገር ግን በዛ ቤት ውስጥ እያለ ፈተና ተነሳ። ሴትየዋ ትመኘው ጀመር። የንጉሱ ሚስት፣ የጲጥፋራ ሚስት እለት እለት በምኞት ውስጥ ሆነች። ሲወጣ ሲገባ ትመለከተው ጀመር እና ከዕለታት አንድ ቀንም ደፍራ ጠየቀችው እና ዮሴፍም እግዚአብሔርን አላስቀይምም፣ ፈጣሪዬን አልክድም፣ እግዚአብሔርን አከብራለሁ፣ ለእንዲህ አይነት ከንቱ ጊዜ ቦታ የለኝም ብሎ ይመልስላታል። ነገር ግን እዚህ ውስጥ ዋናው ቁም ነገር የእሷ ምኞት ነው። ምኞት ማለት ይሄ ነው። አስቀድሞ ከድርጊት በፊት የሚገለጥ ነው እና የተመኘ ሰው ደግሞ ኃይል ያለው መገለጥ የሚችል በተግባር የሚገለጥ ምኞት ነው። ከተግባር ጋር የሚነጻጸር አንድ ሰው ማድረጉ አይደለም ኃጢአቱ፣ አስቀድሞ ለማድረግ ያነሳሳው ነገር እሱ ነው ትልቁ ወደ ድርጊት የመጣውና እዚህ ታሪክ ውስጥ የምናየው ይሄንን ነው። አስቀድማ ተመኘችው። ከተመኘችው በኋላ ግን እሷ ና አለችው፣ አይሆንም አለ። አሳሰር 2 ዓመት ካሰረ በእሷ ምክንያት። ስለዚህ አስቀድሞ የሰው ልጅ ሊጠነቀቀው የሚገባ ራሱን ሊቆጣጠርበት የሚገባው ምኞት ነው፣ አይቶ የተመኘ ነው የሚለው በብዙ ታሪክ ውስጥ ማየት እንችላለን። በዚሁ በመጽሐፈ ሳሙኤል ካልዕ ምዕራፍ እዚሁ ላይ በተለይ በመጽሐፈ ሳሙኤል ካልዕ ምዕራፍ 13 ጀምሮ ባለው ታሪክ ውስጥም ይሄው ነው የሚከሰተው። ብዙ ሰዎች በየትኛውም ሁኔታ ውስጥ ቢታለፍ፣ በየትኛውም መንገድ ውስጥ ቢታለፍ ሰዎች በሚመጣባቸው የውስጥ ጥያቄ፣ የውስጥ ፍላጎት፣ ምኞት እሱን መቆጣጠር ሳይቻል ሲቀር የሚመጣው ፈተና፣ የሚመጣው አደጋ፣ የሚመጣው መከራ ነው እዚህ ውስጥ የሚታየን። በተለይም ይሄ የእግዚአብሔር ሰው የቅዱስ ዳዊት ልጆች የሆኑትን የሚመለከት ነው። እነዚህም አብረው የሚኖሩ በአንድ ቤት ውስጥ ያሉ የአንድ አባት ልጆች የሆኑ ናቸው። ነገር ግን ስንመለከት አምኖን ተመኘ ይላል። ምኞቱ ግን አስከፊም አጸያፊም ነው። ምክንያቱም የተመኘው እህቱን ነው፣ ተመኘ። ግን ምኞቱን በስራ ለመግለጥ ደግሞ አሰበ። እለት እለት ይጨነቅ ነበር፣ እለት እለት ይታመም ነበር፣ አልጋው ላይ ይተኛ ነበር እና ብዙ ነገሮች በውስጡ ይከሰቱ ነበር እና በተለይም በዚህ ምዕራፍ ውስጥ ብዙ ነገሮችን ማየት እንችላለን። አንደኛ የአምኖን ምኞት አስከፊነቱ ነው። ሁለተኛ አምኖን ከተከፋ ምኞቱን በተለይም በመተኛት በመታመምና በልዩ ልዩ መንገድ ሲያሳልፍ ሌላ ባልንጀራው ደግሞ ሊመክረው መጣ እና የታመምከው ለምንድን ነው? አንተ እኮ የንጉስ ልጅ ነህ፣ ልትታመም ላንተ አይገባህም፣ ላንተ ፊትህ ሊጠቁር አይገባም፣ አንተ ብዙ ነገር አለ። እና ብዙ ጊዜ ሰዎች የሚደሰቱትና የሚከፋቸው በዚህ አይነት የኑሮ ደረጃ መስሎ የሚሰማን ካለን ይሄ አስተማሪ ነገር ነው። እና አምኖን በጣም ፊቱ ጠቁሮ ፊቱ ጠልሽቶ ነበር። ግን የሚያሳዝነው የተከፋበት ነገር ሊከፋበት የማይገባው ነው፣ ክፉ ምኞት ነው። ግን ሊቆጣጠረው አልቻለም። እንደውም ምኞቱ እሱን ተቆጣጠረው እና ለጓደኛው ያማክረዋል፣ ለዛ ለባልንጀራው ያማክረዋል። የአቤሴሎምን እህት ወድጃታለሁ፣ እህቱ ናት፣ ግን አርቆ ይናገራል። ክፉ ነገር ለማድረግ አስቧልና ራሱን ከዛች ከልጅቷ ሌላ ባዕድ ያስመስሎ ራሱን የወንድሜን እህት ወደድኳት ይላል። እና ያ ክፉ መካሪም ይመክረዋል። ለምን ታመምኩ ብለህ አተኛም? ንጉስ ሊጠይቅህ ይመጣል፣ ያን ጊዜ መታ ታብስልልኝ ትለዋለህ እና አንተም የፈለግከውን ፈቃዴን ትፈጽማለህ ይለዋል። እና እዚህ ላይ በተለይም ምኞት ስንል በአካባቢያችን ያሉ ነገሮች ሁሉ ለዛ ለምናስበው ለምንመኘው ነገር አስተዋጽኦ እንደሚያደርጉ ነው። እና ክፉ ባልንጀራ የሚጀምረው ከዚህ ነው። ለምኞታችን ለክፉ ምኞታችን ክፉ ባልንጀራ ሲጨመርበት፣ ክፉ አጋጣሚዎች ሲጨመሩበት፣ ክፉ የሆኑ የህይወት ውጣ ውረዶች ሲጨመሩበት የበለጠ ነገሩን ክፉ ያደርገዋል። እና አትመኝ ተብሎ አዲስ ኪዳን የተነገረው ይሄ ምንጭ እዛ ብሉይ ኪዳን ላይ ሆኖ ይህን ስራ ሲሰራ እናየዋለን። ገና ሳይነገር በፊት ማለት ነው። እና አምኖን እህቱን አስጠራ፣ ካደረገ በኋላ ደግሞ የበለጠ ጠላት ይላል። ለዚህ ነው ክፉ ምኞት ወይም አይቶ መመኘት የሚያመጣው ችግር ከፍ ያለ የሚሆነው እዚህ ላይ ነው። ምክንያቱም ሰው ከተሳሳተ በኋላ ስህተቱን የሚያርምበት መንገድ ሌላ ስህተት ከሆነ ደግሞ ይሄ ትልቅ ውድቀት ነው። አንድ ሰው መሳሳቱ፣ መውደቁ፣ መርከሱ፣ ከእግዚአብሔር መለየቱ፣ ከእግዚአብሔር ቤት መራቁ ትልቅ ስህተት ነው። ከዛ ውጭ ግን ይህንን ስህተቱን ደግሞ የሚያርምበት የሚያስተካክልበት መንገድ ደግሞ ትክክል ካልሆነ ደግሞ ሌላ ውድቀት ነው። ስለዚህ መጀመሪያ በክፉ ምኞት ወደቀ፣ አስጠራት። ፈቃዱን ከፈጸመ በኋላ ደግሞ አስወጡልኝ፣ አልፈልጋትም እና የበለጠ ጠላት ይላል። ስለዚህ ክፉ ምኞት አትመኝ የተባለው እንግዲህ ይህንን ምኞት ነው። እና በዚህ ምኞት ውስጥ ሌሎች ታሪኮችም አሉ። ከክብራቸው የጎደሉ፣ ከታላቅነታቸው ዝቅ ያሉ፣ ከስልጣናቸው የተዋረዱ እና ከብዙ ጸጋ የጎደሉ ሰዎች አሉ። እና ከነዚህ መካከል መጽሐፈ መሳፍንት ምዕራፍ 16 ቁጥር 1 ጀምሮ በተለይም በብስራተ መልአክ የተወለደ የእግዚአብሔር ሰው የነበረ ታላቅ ገናና ሁሉ የሚፈራው በተለይም በጠላቶቹ ዘንድ በፍልስጤማውያን ዘንድ እግዚአብሔርን በማያውቁ ጣዖት በሚያመልኩ ዘንድ ትልቅ ክብር የነበረ ትልቅ መፈራት የነበረው በእናት አባቱ ዘንድ ደግሞ ትልቅ ክብር የነበረው ታላቁ ሰው ሶምሶንን እናያለን። እና ይሄ ሶምሶን በተለይም ቅዱስ በነበረ ጊዜ የእግዚአብሔር ሰው በነበረ ጊዜ ሁሉ በእጁ ሁሉ በደጁ በነበረ ጊዜ ማድረግ የሚችለውን ከማድረግ ወደ ኋላ አይልም። ኃይል ነበረው፣ የእግዚአብሔር መንፈስ አብሮት ነበር። ነገር ግን ከዕለታት አንድ ቀን ደግሞ ክፉ ምኞት መጣበት። አንዲት አሕዛባዊት ሴት አየ፣ ወደ እሷ ሄደ። ከእሷ ጋር ለመኖር ሲጀምር ጠላቶቹ አጠመዱት። በእሷ ምክንያት ያ ምኞቱ ያመጣው እና እሷን በገንዘብ ገዟት አታለለችው። ኃይልህ ምስጢሩ ምንድነው አለችው። የኃይሉ ምስጢር ግን እግዚአብሔር ነበር እና የጥበብ ምስጢር፣ የኃይል ምስጢር፣ ጸጋን የመግለጥ ምስጢር፣ በጽናት የመኖር ምስጢር፣ በእግዚአብሔር ፊት በብርሃን የመገለጥ ምስጢር እግዚአብሔር ነው እና እግዚአብሔር ጸጋውን፣ ጥበቡን፣ ማስተዋሉን ካልሰጠ ሰው የቱንም ያህል ቢያስብ፣ የቱንም ያህል ቢኖር፣ የቱንም ያህል ቢራመድ ኃይሉ አይኖረውም እና የሱም የኃይሉ የጥበቡ የአሸናፊነቱ ምስጢር እግዚአብሔር ነበር እና በፀጉሩ ላይ የነበረው ኃይል ነበር እና ከዕለታት አንድ ቀን ግን የበለጠ የበለጠ ጠየቀችው። ታታልለኛለህ እና እሱም ምስጢሩን ተናገረ። የኔ ኃይል ያለው ፀጉሬ ላይ ነው አለ። እና የብዙ ሰው ችግር ይሄ ነው። ምኞቱ ፈረስ ያደርገዋል። ምኞቱ መግራት አቅቶት ምኞቱን መያዝ ሲያቅተው መጨረሻ ላይ እሱ የምኞቱ ተገዥ ይሆናል እና መውጣት ይገባናል ነው። ሁላችንንም የሚመለከት ነው። አይቶ የተመኘ ነው የሚለው። አሁን መመኘት አንድ ሰው አለመመኘት አይችልም። ምኞት በሁሉም ሰው አለ፣ ፍላጎት በሁሉም ሰው አለ። እንዲህ አይነት ሐሳቦች ሊመጡ ይችላሉ። ግን የምናስተናግድበት መንገድ፣ የምንረዳበት መንገድ፣ የምንመልስበት መንገድ ነው የሚወስነው። አንድ ሐሳብ ሲመጣ ሐሳቡን ጊዜ ሰጥተን፣ ቦታ ሰጥተን፣ ሁኔታ ወስነን ካሰብነው ድርጊት ይሆናል። ወደ ማድረግ ይመጣል፣ ወደ መስራት ይመጣል። ስለዚህ አስቀድሞ ማሰብ ሀልዮ ኃጢአት መሆኑን አውቆ፣ መመኘት ኃጢአት መሆኑን አውቆ አስቀድሞ ማድረግ ምንጩን መያዝ ይገባል ነው። ለዚህ ነው ጌታችን መድኃኒታችን ይህንን ያለው፣ አይቶ የተመኘ አለ። አይቶ የተመኘ እንደው መሰናክል እንኳን የሚሆኑ አካላት ቢኖሩት ቆርጦ ይጣል። ወደ መንግስተ ሰማያት ለመግባት የሚከለክሉ ፈተና የሚያመጡ አካላት እንኳን ቢኖሩት አይኑ ብትሆን፣ እጁ ቢሆን፣ እግሩ ቢሆን ቆርጦ ይጣል፣ አውጥቶ ይጣል ይላል። ስለዚህ በመንፈሳዊ ሕይወት የሚኖር ሰው፣ በመንፈሳዊ ሕይወት የሚመላለስ ሰው እነዚህን ቃላት ሊያስተውላቸው ይገባል። ክርስቲያን አይፈተንም አይወድቅም ማለት አይደለም። በየትኛውም ሁኔታ ውስጥ ይፈተናል። ማግኘት የሚፈትነው አለ፣ ማጣት የሚፈትነው አለ፣ መማር የሚፈትነው አለ፣ አለመማር የሚፈትነው አለ። በእምነቱ ውስጥ የሚኖር ሰው ይፈተናል እና ብዙ ፈተናዎች ሲመጡ ምንጫቸውን ማየት ይገባል፣ መነሻቸውን ማየት ይገባል። እና በተለይም ይሄኛው አይቶ የተመኘ የሚለው ለሁላችንም ትልቅ የሆነ ምርኩዝ የሚሆን መመኘት ኃጢአት መሆኑን፣ ማሰብ ኃጢአት ከማሰብ መጀመሩን ማወቅ አለብን። አለዛ ድርጊቱ ላይ ስራው ላይ ብቻ የምናተኩር ከሆነ ወራጁን ለማጥራት እንደመሞከር ያህል ነው። አንድን ውሃ ምንጩ ላይ ማጥራትና ወራጁ ላይ ማጥራት ይለያያል። እና በየትኛውም መንፈሳዊ ሕይወት ውስጥ ፈተና የሚያመጡ ሐሳቦችን መቆጣጠር ይገባል። በውስጣችን የሚፈጠሩትን እኛን ወዳልተፈለገ መንገድ የሚወስዱንን ላልተፈለገ አካሄድ የሚዳርጉንን ማሰብ ይገባናል። እንዳውም ይሄኛውን በብሉይ ኪዳን የነበረው አድጎ በብሉይ ኪዳን ስራ የነበረው አሁን ከሐሳብ እንደሚጀምር ነው የተነገረው። አሁን አዲስ ኪዳን ላይ ያለ ነው። ይሄኛው ደግሞ ከፍ ያለ ነው። ማሰብ ቅጣቱ ደግሞ ምድራዊ አይደለም፣ ሰማያዊ ነው። ቅጣቱ ደግሞ አሁን አይደለም፣ ዘላለማዊ ነው። ቅጣቱ ደግሞ በስጋ የሚገለጥ አይደለም፣ በነፍስ የሚመጣ ነው። ስለዚህ ከቅጣቱም አንጻር ማየት ይገባል። በተለይም ደግሞ የቤተ ክርስቲያን ሰዎች ክርስቲያኖች ስንሆን ነገሩ ከፍ ይላል። ምክንያቱም እግዚአብሔር አምላካችን ሰው ሆኖ ዋጋ ከፍሎ በመስቀል ተሰቅሎ በጅራፍ ተገርፎ አይሁድ ልዩ ልዩ መከራ አድርሰውበት ተቀብሮ በሐዲስ መቃብር ተቀብሮ በስልጣኑ ተነስቶ ትንሳኤያችንን አብስሮን በክብር አድርጎ ድጋሜ እንደሚመጣ በቀኝ እንደሚያቆመን ቃል ሰጥቶን እግዚአብሔር ይህን ሁሉ ካደረገልን እኛ ደግሞ በዚህ የተገዛን መሆናችንን አውቀን እግዚአብሔር አምላካችን ለኛ ያደረገውን አስበን ለኛ የተፈጸመውን አስበን ለኛ ያከናወነውን አይተን ልንስተካከል ይገባል ማለት። መውደቅ ማለት ዛሬ የምንስተካከለው ከሆነ የትናንትናው ትምህርት ነው። ትናንት መውደቃችን፣ ትናንት መሳሳታችን፣ ትናንት ከእግዚአብሔር መለየታችን ዛሬ ወደሱ ለመምጣታችን መንገድ ከሆነን ትምህርት ነው። የሰው ልጅ ዕለት ዕለት ነው የሚማረው እና ሀልዮ ማሰብ መመኘት ትልቅ በደል ነው። ስለዚህ ነው አንድ ሰው ወደ ድርጊት የሚመጣ ምኞት ከተመኘ አንድ ሰው ደግሞ ካደረገ እኩል ናቸው። ምክንያቱም ያኛው ቦታ ሁኔታ አልመቸው ብሎ ነው እንጂ እሱም ለዛ ስራ የተመቸ ነበር። ስለዚህ ምኞትን አስቀድሞ ማጠር ይገባል ነው። እንግዲህ ምኞት ስንል ብዙ አይነት መልክ አለው። ይሄ ወደ ሴት አይቶ ባለው መንገድ ብቻ ስለሆነ ነው እንጂ በተለይም አታመንዝር እንደተባለ ሰምታችኋል ካለው ከዛኛው አስተምህሮ ስንመጣ ምኞት የሰው ልጅ በልቡ ውስጥ ያሰበው፣ ያስቀመጠው፣ ያነጸው፣ የሰራው፣ ያከናወነውን እሱን ይመኛል። እሱ ውስጥ ያለውን ይመኛል። የራሱን እንኳን ነገር ሊያስቀናው ይችላል። ሰው በራሱ መደሰት ሲያቅተው ባየው ነገር ሁሉ በሰማው ነገር ሁሉ ከተወሰደ አደገኛ መንፈሳዊነትን የሚሸረሽር ከእግዚአብሔር የሚለይ ይሆናል ማለት ነው። ላልተፈለጉ፣ ለሱ ላልሆኑ፣ ለሱ ላልተፈጠሩ ነገሮች መገዛት ሲጀምር ከእግዚአብሔር ይለያል፣ ከቆመበት ይወድቃል። ስለዚህ አትመኝ ነው ትምህርቱ። መመኘት አይገባም። ምኞት፣ ክፉ ምኞት ማስወገድ ይገባል ነው። እንግዲህ ምኞት ክፉ ነው ስንል በተለይም ውጤቱ ክፉ ነው። ውጤቱ ነው ዋናው፣ በግራ የሚያቆም ነው። ከእግዚአብሔር ልጅነት የሚያወጣ ነው። ከቤተ ክርስቲያን አባልነት የሚለይ ነው ምኞት። በምኞት የወደቁ በምኞት ከእግዚአብሔር የተለዩ ብዙ ሰዎች ናቸው ያሉት። እኛንም ምኞት እንዳይለየን መጠንቀቅ እንደሚገባን ነው፣ ልንነቃ እንደሚገባን፣ በራሳችን ምኞትን ልንዋጋው እንደሚገባ፣ ምኞትን መዋጋት እንደሚገባ። በሌላ ቦታ በተለይም ሰውነታችንን፣ ህዋሳቶቻችንን፣ ሐሳባችንን መግራት እንደሚገባን ምኞት የሚጀምረው ከዛ ነው። አንድ ሰው ከሚጨብጠው፣ ከሚረግጠው፣ ከሚያየውና ከሚሰማው ተነስቶ ነው የሚመኘውና ለዚህ ነው በአጽዋማት ጊዜ ቤተክርስቲያናችን አጽዋማትን በምታዘ ጊዜ ዓይን ይጹም፣ ጆሮ ይጹም፣ እግር ይጹም፣ እጅ ይጹም ብላ የምታዘው ምኞት ከዛ ስለሚመጣ፣ ፍላጎት ከዛ ስለሚነሳ ማለት ነው። ዓይን ያየውን ሁሉ ይመኛል፣ ጆሮ የሰማውን ሁሉ ይመኛል። እነዛ ደግሞ ሲያድጉ ኃጢአት፣ በደል መሆን ይጀምራሉ። እና ስለዚህ ምኞት ማየት ምኞትን ይወልዳል ነው። እና መመኘት ደግሞ ኃጢአት ነው፣ ይፈረድበታል ነው የሚለው። አይቶ የተመኘ ያመነዘረ አይደለም የሚለው፣ እና ሴሰኛ የሆነ አይደለም የሚለው፣ የተመኘ ምኞት ያለው ማለት ነው። ስለዚህ ንስሐ መግባት ይገባል ነው። በዚህ ውስጥ ምኞት የተመኘ ወደ ድርጊት የሚመጣ ምኞት የተመኘ ሰው ንስሐ ሊገባ ይገባል። ሁላችንንም የሚመለከት ነው ይሄ። ሁላችንንም ይሄ በተለይም በአሁኑ ጊዜ አስፈላጊ ጉዳይ ነው። እና ብዙ ሰው ስራውን ነው የሚመለከተው። ክፉ ስራ ተሰራ፣ ክፉ ድርጊት ተደረገ፣ እኛ የማንቀበለው የማንፈልገው ብለን ብዙ ጊዜ እናማርራለን። ግን ያ ምንጩ ምንድን ነው? ምንጩ ምኞት ነው፣ ሀልዮ ነው፣ ማሰብ ነው። እና ሐሳብ ነው መወገድ መያዝ ያለበት። የሰው ልጅ ሊገዛው የሚገባው ሊመራው የሚገባው ሐሳቡን ነው፣ ምኞቱን ነው። እና ምኞታችን በእኛ ላይ ሲነግስ ነው ይሄ የሚፈጸመው። በእኛ ላይ ምኞታችን ማዘዝ ሲጀምር፣ ፍላጎታችን እኛን ሲያዘን፣ በተለይም ለኛ የሚመስለንን ይሆናል ብለን የምናስበውንም የማናስበውንም መሰብሰብ ስንጀምር የሚመጣ ነው። ስለዚህ አይቶ የተመኘ ይፈረድበታል ነው። በዚህ ውስጥ አይቶ የተመኘ ስንል በተለይም ይሄንን በብዙ መጽሐፍት ውስጥ ጣዖት ከማምለክ ጋር እግዚአብሔርን ከመተው ጋር ይነሳል። አታመንዝር እንደተባለ ሰምታችኋል። አሁን ደግሞ አትመኝ ነው። ጣዖት የሚያመልክ ሰው በተለይም ይሄ በራዕየ ዮሐንስ ምዕራፍ 18 19 18 ላይ ያለው ነው። ስለ ባቢሎን ሲያነሳ ቅዱስ ዮሐንስ በተለይም አንቺ ባቢሎን አሁን ወድቀሻል፣ ብዙዎችን አስክረሽ ብዙዎችን በዝሙት በአመንዝራነት በሴሰኝነት የጣልሽ ባቢሎን ሆይ አሁን ወድቀሻል ይላታል። ስለዚህ ጣዖት ማምለክ፣ እግዚአብሔርን መተው፣ በልቦና ውስጥ ዕለት ዕለት አዲስ የማይሆንን ነገር ሁሉ ማሰብ አመንዝራነት ነው፣ ሀልዮ ነው፣ ክፉ የሆነ ምኞት ነው፣ የማይጠቅም ለሕይወት የማይበጅ ወደ እግዚአብሔር የማያደርስ የታሪክ ተወቃሽ የሚያደርግ ክፉ ነገር ሁሉ ከእግዚአብሔር የሚለይ ክፉ ምኞት ነው። ለዚህ በዚህ ክፉ ምኞት ተወግተው የሞቱ ብዙ ናቸው። ቆጥረን ዘርዝረን አንጨርሳቸውም። ግን ተምረው ራሳቸውን አውቀው ከዚህ ሕይወት የወጡ በንስሐ የተመለሱ ደግሞ ብዙ ብዙ ናቸው። ስለዚህ እኛ ማየት ያለብን እነዛን ነው፣ የተመለሱትን፣ ወደ እግዚአብሔር የመጡትን፣ ከኃጢአት የተለዩትን፣ ከምኞት የወጡትን ነው። እና በተለይ በአሁኑ ጊዜ ምኞት ብዙዎችን እየወጋ ያለ ትልቅ የክፋት መሳሪያ ነው። እና ብዙ ሰው ይመኛል እና ገንዘብ ሲያገኝ አጋጣሚውን ሲያገኝም ወደዛ ወደ ክፉ ስራ ይገባል። ስለዚህ ምኞትን መዋጋት ያስፈልጋል። በውስጣችን የሚነሳ በውስጣችን የሚቀሰቀስ ክፉ ምኞትን መዋጋት ይገባል። ለዚህ በተለይ የመጀመሪያው መንግስተ ሰማያት ለመግባት የምንፈልግ ከሆነ፣ የእግዚአብሔር መንግስት አስፈላጊያችን ከሆነች፣ በቀኝ መቆም ከፈለግን፣ የሕይወት ቃል መስማት ከፈለግን ከክፉ ምኞት መለየት አለብን። ምክንያቱም እግዚአብሔር አምላካችን ብሎናል፣ አይቶ የተመኘ ይፈረድበታል፣ ድርድር የለም፣ ይፈረድበታል። እግዚአብሔር ነው ያለው፣ ሰው አይደለም። ሰው ቢሆን ትናንት የተናገረውን ዛሬ ሊያፈርስ ይችላል። ትናንትና የወሰነውን ዛሬ ሊሽረው ይችላል። እግዚአብሔር ግን አንድ ጊዜ ብሏል እና ይፈረድበታል ነው። ስለዚህ ይፈረድበታል ከተባለ ከፍርድ ለማምለጥ፣ ከዛ ከእግዚአብሔር ቁጣ ለማምለጥ አሁን መመለስ ያስፈልጋል። ከክፉ ምኞት መውጣት ያስፈልጋል። በማየት ከሚመጣ ምኞት፣ በመስማት ከሚመጣ ምኞት መለየት ይገባል።
የመዳን ቀን፣ ወደ እግዚአብሔር የመቅረብ ቀን፣ ወደ መንግስቱ የመቅረብ ቀን፣ ልጅነትን የማጽናት ቀን አሁን ነው ተብሎ እንደተጻፈ፣ ስለዚህ መመለስ ይገባል ነው። መንግስተ ሰማያት ታስፈልገናለች፣ እግዚአብሔር በመንግስቱ በቀኝ ያቆመናል ብለን የምናስብ የምናምን የእግዚአብሔር ልጆች ምኞትን ጥለን ምኞትን ትተን ወደ እግዚአብሔር መምጣት ይገባናል ነው። ሌላው ምኞትን ለመተው ጽኑ የሆነ የውስጥ ኃይል ያስፈልገናል። እግዚአብሔርን መጠየቅ አለብን፣ ኃይል እንዲሰጠን፣ ማስተዋሉን እንዲሰጠን፣ ከምኞት ከክፉ ምኞት የምንወጣበትን፣ ከክፉ የሐሳብ ባህር የምንወጣበትን፣ የምኞት ባህር የምንወጣበትን ኃይሉን እንዲሰጠን መጸለይ ነው። መጸለይ፣ ወደ እግዚአብሔር መጠየቅ፣ ዕለት ዕለት መማፀን። ለጸሎት ስንቆም እግዚአብሔር ሆይ እኔ አልችለውም፣ እኔ ኃይል አቅም የለኝም፣ ጥበብ የለኝም፣ የኔ አቅም አንተ ነህ ብሎ ወደ እግዚአብሔር መጸለይ ነው። አባቶቻችን ኃይል እግዚአብሔርን ያደረጉት በዚህ ነው፣ በጸሎት ነው። ስለዚህ መጸለይ ነው። ክፉ ምኞት ከኛ ይርቅ ዘንድ፣ ክፉ ሐሳብ ከኛ ይወገድ ዘንድ፣ ወደ ባህር የሚያሰጥም ከእግዚአብሔር የሚለይ ልጅነትን የሚያሳጣ ወደ ጨለማ የሚወስድ ክፉ ምኞት ከኛ ይርቅ ዘንድ እግዚአብሔርን መጠየቅ ነው። ለጸሎት ስንቆም እግዚአብሔር ሆይ ለመንግስትህ አብቃኝ፣ ክፉ ምኞትን ከኔ አስወግድልኝ፣ ክፉ ምኞትን አርቅልኝ፣ ሰይጣንን የምቃወምበት ራሴን ወደ መዳን የማመጣበትን ኃይሉን ስጠኝ ብሎ መጸለይ ነው። ሌላው በተለይም አባቶቻችንን መመልከት ነው። ያለፉትን ይህንን ፈተና ያለፉትን እውነት ለመናገር በመጽሐፍ ቅዱስ ታሪክ በብዙ የቤተክርስቲያን መጽሐፍት ውስጥ የተጻፉ አባቶቻችን ታሪካቸው የተዘገቡ አባቶቻችን ፈተና ሳይኖርባቸው ቀርቶ አይደለም የጸደቁ ወይም ክቡር የተባሉት፣ ጻድቅ የተባሉት፣ ሰማዕት የተባሉት፣ ነቢያት፣ ሐዋርያት የተባሉት የምኞት ሳይኖር ቀርቶ አይደለም። ተዋግተውት ነው። እሱን ተዋግተው ነው። ማንነታቸውን ሰውነታቸውን አሸንፈው ነው እግዚአብሔርን ያመለኩት። ስለዚህ እነሱን መመልከት ይገባል። አርበኛ የሆኑ መንፈሳዊ አርበኛ የሆኑ እግዚአብሔርን በጽናት ያመለኩ፣ እግዚአብሔርን በትጋት ያመለኩ፣ ረሃብ ሳይገድባቸው ጥም ሳይገድባቸው ሁሉን ነገር አጥተው እንኳን እግዚአብሔርን ይዘው እስከ መጨረሻው የተጓዙ አባቶቻችንን መመልከት ነው። ያን ጊዜ ነው ክፉ ምኞትን ድል ማድረግ፣ ክፉ ምኞትን ማሸነፍ የምንችለው። አለዛ የክፉ ምኞት ባሪያ እንሆናለን ማለት ነው። ሌላው በዚህ ትምህርት ውስጥ ወሳኙ ሌላው በተለይም ያለንበትን ዘመን ማስተዋል ነው። ምኞት የሚመጣው ካለንበት፣ ከምናስበው፣ ከምንኖረው፣ ከምንማረው፣ ከምናየው ስለሆነ ያለንበትን ዘመን ማሰብ ማየት ይገባል። የምኖርበት ዘመን በምን መንገድ ነው እኔን ሊያጠምደኝ የሚችለው? ባለሁበት ዘመን ውስጥ ይሄንን የዘመኑን ፈተና፣ ይሄንን የዘመኑን ጥያቄ፣ ይሄንን የዘመኑን ነፋስ እንዴት ልለፈው ብሎ ዘመኑን ማስተዋል ይገባል። እና አስተዋይ መሆን ነው ማለት ነው። በዚህ ውስጥ ማለፍ የሚቻለው በማስተዋል ነው። አስተውሎት በተለይ ለሰው ልጅ ትልቅ ልጓም ነው። ማስተዋል ምኞት ሲመጣ በምናየው ነገር ስንጎመጅ እግዚአብሔርን መጠየቅ ነው። ማስተዋሉን ስጠኝ። በቤተክርስቲያን መጽሐፍት ውስጥ በኦሪት ዘፍጥረት እንደምናየው፣ በልዩ ልዩ መጽሐፍት ውስጥ እንደምናየው የሰው ትልቁ ውድቀቱ ምኞቱን አለማሸነፉ ነው። ምኞቱን ማሸነፍ ሲያቅተው፣ ምኞቱን መግራት ሲያቅተው ብዙ ጊዜ ሲወድቅ እናየዋለን። አዳምና ሔዋን ከገነት የወጡት በምኞት ምክንያት ነው። ዕፀ በለስ እንደሚጥም፣ ዕፀ በለስ ዓይንን እንደሚገልጥ፣ ዕፀ በለስ አምላክ እንደሚያደርግ ሲነገራቸው በውስጣቸው ተመኙት ነው። ዕፀ በለሱን ተመኙ፣ ተጎመዡ። መብላት ለአንደበታቸው ለሰውነታቸው እንደሚጠቅም እንዳውም እግዚአብሔር አትብሎ ያላቸው ለአምላክነቱ ሳስቶ ለእግዚአብሔርነቱን ትቶ እንደሆነ ወይም ተመቅኝቷቸው እንደሆነ ማሰብ ጀመሩ። ስለዚህ ማየት ይገባል ማለት ነው። ምኞትን ማን ነው ያመጣው? ይህንን እንድመኘው ያደረገኝ ማን ነው? ስለ ጨለማ፣ ስለ ብርሃን፣ ስለ ሞት፣ ስለ ሕይወት ከማሰባችን አስቀድሞ ባለቤቱን ማሰብ አለብን። እግዚአብሔር እኔን የፈጠረኝ ለምንድን ነው? አዳምና ሔዋን በምኞት ምክንያት ወደቁ። 5500 ዘመን የውድቀት ዘመናት አለፉ። እነዚህ ዘመናት የመጡት በምኞት ምክንያት ነው። የሰው ልጅ ይመኛል፣ ክፉ ምኞቶች በውስጡ ይመላለሳሉ። ስለዚህ እነዚህን ደግሞ የምናሸንፋቸው ዘመኑን በማስተዋል ነው። በዚህ ዘመን የኔ ፈተና ምንድን ነው? በዚህ ዘመን የትውልዱ ፈተና ምንድን ነው? በዚህ ዘመን እኔ ልወድቅ የምችለው በምንድን ነው? እና ይህንን ዘመኑን በማየት የሚታለፍ ነው። ሌላው በተለይም በዚህ ዘመን ምኞትን ለማሸነፍ ምኞትን ለማለፍ ተግባራዊ ክርስትና ያስፈልገናል። ከዛሬ ጀምሮ ተግባራዊ ክርስትና፣ ከአንደበት ያለፈ ከልብስ የተሻገረ ተግባራዊ ክርስትና፣ የሚኖር፣ የሚገለጥ፣ የሚዳሰስ፣ የሚጨበጥ፣ ሰዎች የሚያዩት፣ ታሪክ የሚመሰክረው፣ በጥንት ያለፉ አባቶቻችን በቃል ኪዳናቸው፣ በጸሎታቸው፣ በአማላጅነታቸው የሚመለከቱት የሚገለጥ ሃይማኖት ያስፈልገናል። የሚገለጥ ሃይማኖት ስንል በስራ የሚገለጥ፣ በአንደበታችን እውነት ነው፣ ሁላችንም በዚሁ መንገድ ነው የምናልፈው። በቤተክርስቲያን ስንሄድ ለጸሎት ስንቆምም ፍጹም እንደሆን ነው የምናስበው። ግን ተግባራዊውን እየኖር ነው ወይ? ተግባራዊውን በስራ የሚገለጠውን ይቅር መባባል ያለበትን ምህረት ማድረግ ያለበትን እያደረግነው ነው ወይ ነው። ስለዚህ ይህንን በተግባር መኖር ስንጀምር ክፉ ምኞት ከኛ ይርቃል። በተግባር መኖር ማለት መጾም ባለብን ጊዜ መጾም፣ መጾም ማለት አፋዊ ውሳጣዊ የሆኑ ማንነታችንን ሁሉ በመግዛት ማለት ነው። ለውስጣችንም ለውጫችንንም በማስማማት ውስጣችንንም ውጫችንንም በመግዛት መጾም፣ መስገድ ባለብን ጊዜ የልቦናችንን አብራክ ለእግዚአብሔር ማስገዛት ማለት ነው። መንፈሳዊ የሆኑ በዓላትን በምናከብር ጊዜ የልብ ማክበር፣ የልብ መቅረብ፣ ስጋው ደግሞ በምንቀበል ጊዜ ቀኖና ጨርሰን አባቶቻችንን አማክረን ማድረግ ተግባራዊ ክርስትና ማለት ይሄ ነው። ሌላ ተግባራዊ ክርስትና ከሚለው ባለፈ ደግሞ በተለይ ለሚመጡት አሁንም ላሉት ለሌሎቹም ማሰብ ማለት ነው። የሚጠፉትን የሚወድቁትንም ማሰብ፣ በተለይ በዚህ ኃጢአት የሚወድቁ የምንወድቅ ካለን እኛም ድነን ሌሎቹን ለማዳን መትጋት ማለት ነው። በዚህ ውስጥ በተለይ ኃጢአት፣ በደል ወይም ምኞት የሚያመጣቸው ቅጣቶች አሉ። ሁለት ናቸው። አንደኛው ሁሉንም የሚመለከት ነው። አብዛኛው በዛ መንገድ ሲያልፍ ሁሉም የሚቀጣበት ዝናብ ይዘንባል። ይሄ በነኖህ ዘመን የሆነው የሰው ልጅ ሁሉ የተቀጣበት ነው። በነ ዮናስ ጊዜ የሆነው ደግሞ ሁሉም በህብረት ንስሐ የገባበት በህብረት ምሕረት ያገኘበት ነው። እዚህ ላይ ግን በተለይ እንደ ግለሰብ፣ እንደ አንድ አማኝ፣ እንደ አንድ የቤተክርስቲያን ልጅ የሚጠበቅብንን ነው። ራሳችንን መጀመሪያ ማየት ይገባናል። እኔ የት ነው ያለሁት? እኔ የት ነው የምኖረው? እኔ በየት በኩል ነው የምራመደው? በየት በኩል ነው ወደ እግዚአብሔር መቅረብ ያለብኝ የሚለውን አይተን ተመልክተን ቅጣቱን አይተን የሚመጣብንን አይተን መዝነን ማድረግ ይገባናል። በየትኛውም ታሪክ ምኞት፣ ክፉ ምኞት ጽድቅ ሆኖ አያውቅም። በየትኛውም ታሪክ ጽድቅ ሆኖ አያውቅም። አሸልሞም አያውቅም። ያስወቅሳል። የታሪክ ተወቃሽነትን ያመጣል። በሆነ ዘመን ላይ ሰዎች ስለኛ አሁን ላይ መልካም ቢያወሩም ክፉ ሊያወሩ ይችላል፣ ወይም ታሪካችን የክፉ ሊሆን ይችላል። ስለዚህ ከተጠያቂነትም አንጻር ክፉ ምኞትን ማራቅ ይገባል። እውነት ለመናገር ክፉ ምኞት የሚፈራው የለም። የተማረውንም ያልተማረውንም የሚመርዝ ነው እና ክፉ ምኞት አልመኝም ይል ዘንድ ማንም አይችልም። ግን ክፉ ምኞትን መቆጣጠር የሚችል ሰው እሱ ግን እውነተኛ ክርስቲያን የሚባለው እሱ ነው። እዚህ ውስጥ እንግዲህ ቆርጠህ ጣል፣ አውጥተህ ጣል የሚላል ለምኞት ምክንያት የሆኑትን ይላል። ለምኞት ምክንያት የሆኑትን ብዙ አባቶቻችን ይህንን ተግባራዊ አድርገዋል። መሰናክል የሆነባቸውን ሁሉ አውጥተው ጥለው ቆርጠው ጥለው እግዚአብሔርን ተከትለዋል። ምክንያቱም መንግስተ ሰማያት የምንገባው ለዘላለም ነው። በዚህ የምንኖርባት ዓለም ደግሞ የምንኖረው ለጥቂት ጊዜ ነው። ስለዚህ በዚች በትንሿ አኗኗራችን ውስጥ ለዘላለማዊው መንግስት እንዳንገባ መሰናክል የሚሆኑብንን ቆርጠን መጣል ያስፈልጋል ማለት ነው። ያስፈልጋል። ምናልባት ጊዜ ሊሆን ይችላል። ሰፊ ጊዜ፣ ክፉ ሐሳብ የምናስብበት ሰፊ ጊዜ፣ ሰፊ የሆነ ብዙ የሆነ የተንዛዛ የስራ ፈትነት ጊዜ ከሆነ እሱን መቁረጥ ነው። በልዩ ልዩ ነገር በስራ መጠመድ፣ በትምህርት መጠመድ፣ መጽሐፍትን በማንበብ መጠመድ ነው። ክፉ ምኞት የሚርቀው በዚህ ነው አንዱ። ሌላው ሰዎችን ማማከር በቃ መፍትሄው ክፉ ምኞት ሲመጣብን፣ ምኞት ሲገዛን፣ የምናስበውን መቆጣጠር ሲያቅተን ራሳቸውን የገዙ ለእግዚአብሔር ያደሩ ሰዎችን መጠየቅ ነው። እንዲጸልዩልን፣ ወደ እግዚአብሔር እንዲጠይቁልን፣ በምክር በትምህርት እንዲገሩን ራሳችንን ለተሻሉት በመንፈሳዊነት ላሉት ማማከር ነው። በተለይ ይሄ ለአንድ በምኞት ውስጥ ላለ ሰው ትልቅ የሆነ ኃይል ነው። ከዚህ በተሻገረ በተለይ ምኞት አሁን የምናስበው፣ አሁን የምናልመው፣ አሁን የምናቅደው አይደለም። ምኞት ትናንት ያለ አሁንም ወደፊትም የሚቀጥል ነው። ግን ምኞት በተለይም አትመኝ የሚለውን ስንመለከት ምኞትን እንዳይመኙ ወይም ምኞትን የተከለከሉት የሰው ልጆች ናቸው። ምክንያቱም ክፉ ምኞት የሚያጠፋን እኛን ነው። ለምሳሌ በዓለመ መላእክት ሰይጣን እግዚአብሔርነትን ተመኘ፣ ወደ ጥልቁ ተወረወረ። በቃ አንድ ጊዜ የሆነ ነው። የሰው ልጆች ግን እኛ ተመኝተን እንኳ ከሆነ ወደ ንስሐ የምንመለስ አሁንን ወደ እግዚአብሔር መቅረብ እንድንችል እግዚአብሔር የንስሐ ጊዜን ሰጥቶናልና ለዚህ ነው አትመኝ የሚለው ምኞትን የሚከለክለን። ብንመኝ እንኳ በንስሐ የምንመለስበትን አዘጋጅቶ ነው እግዚአብሔር ይህንን ያደረገልን ነው። ሌላው በመንፈሳዊነት ስንኖር ሁሉም የእግዚአብሔር መሆኑን እንድንቀበል ነው። ህሊናችን፣ ልቦናችን፣ ህዋሳቶቻችን ሁሉ የእግዚአብሔር ናቸው። ስለዚህ ምኞት ደግሞ ከነዚህ የሚመጣ ነው ብለናልና እነዚህን ሁሉ ገዝተን ገርተን የእግዚአብሔር መንግስት ለመውረስ እንድንበቃ፣ የእግዚአብሔር መንግስት ለመውረስ እንድንደርስ ያስፈልጋል ለማለት ነው። እግዚአብሔር አምላካችን እንግዲህ ክፉ የሆኑ ምኞትን የሚያመጡ፣ ምኞትን የሚያነሳሱ፣ ወደ ምኞት የሚያደርሱ እና ምኞትን ወደ ተግባር እንድንገልጠው የሚያደርጉ ነገሮችን ተዋግተን በቤተክርስቲያን በጸሎት በጾም ተጠምደን አባቶቻችን በሚሰጡን የትምህርት የንስሐ መንገድ ተመርተን እግዚአብሔር መንግስት እንድንወርስ እግዚአብሔር አምላካችን ይፍቀድልን። እግዚአብሔር አምላካችን በተለይም ልቦናችንን ሕሊናችንን ለእግዚአብሔር የሚገዛው ዙፋን እንዲሆን፣ ሰውነታችን እግዚአብሔርን የሚከተል እግዚአብሔርን የሚያመልክ እንዲሆን፣ በኋለኛው ዘመን ያንን የሕይወት ቃል እንድንሰማ ሁላችንም ሰውነታችንን ካሁን ጀምሮ በንስሐ ተመልሰን እግዚአብሔርን አምልከን መንግስቱን እንድንወርስ እግዚአብሔር አምላካችን ይርዳን። ያስተማረን የመከረን እግዚአብሔር አምላካችን ስሙ ዛሬም ዘወትርም።